ያለውን ቤተ ክርስቲያናችን ስለዚህ ጉዳይ ምን መልስ አላት ለሚለውን እንግዲህ ከብዛቱ በጥቂቱ ለማስረዳት እንሞክራለን። በእግዚአብሔር መልካም ፈቃድ አብራችሁኝ እንድትከታተሉኝ በእግዚአብሔር ስም አሳስባለሁ። ስለዚህ እንግዲህ ይሄ ጥያቄ እንግዲህ ለብዙዎቻችን በጣም በአእምሯችን ውስጥ ጥያቄ የሚፈጥር ነገር ነው። ምክንያቱም አሁን በፕሮቴስታንቱ ዓለም ብንሄድ ሴቶቹ እንደዚህ መስበክ፣ እንደዚህ ማስተማር፣ እንደዚህ እንደዚህ አይነት ነገሮችን እያደረጉ ነው ያሉት። ግን እንግዲህ መነሻቸውን እንግዲህ እግዚአብሔር ይወቀው። እንግዲህ የእኛ ደግሞ የኦርቶዶክስ እምነት ተከታዮች መጽሐፍ ቅዱስ ሴቶች ለምን አይሰብኩም ለሚለው ምላሽ አለ ወይስ የለውም የሚለውን እንግዲህ አብረን የምናየው ይሆናል። ስለዚህ በመጽሐፍ ቅዱስ ውስጥ እህቶቻችን ትንቢት ሲናገሩ እንሰማለን። እርግጥ ሴቶች ትንቢት ይናገራሉ። ይሄ ግልጽ ነው፣ የታወቀ ነው። ለምሳሌ ብናይ ለምሳሌ ከነዚህ ከ36 ቅድስት አንስት ብለን የምንጠራቸው ከነዛ ውስጥ የሚናገሩ አሉ። ምክንያቱም ትንቢት ማለት እንግዲህ ዛሬ ላይ ሆኖ ስለ ወደፊት ለሚፈጠረው ነገር መተንበይ መናገር፣ እውነታው ነገር መናገር ማለት ነው። ያንን ነው የሚያጠይቀው ማለት ነው። ስለዚህ ሴቶች ትንቢት ይናገራሉ ማለት ይሰብካሉ ማለት አይደለም። ለምሳሌ በብሉይ ኪዳንና በአዲስ ኪዳን ጌታ በልጅነቱ እመቤታችን ቤተ መቅደስ ይዛው በሄደች ጊዜ ነቢያት ሴቶች ነበሩ፣ በዚያን ጊዜ ማለት ነው። ይህ ማለት ትንቢት መናገር ስራቸው ማስተማር ወይም መስበክ አልነበረም። ቅዱስ ጳውሎስ ሴት ልጅ ትማር ለወንድ ልጅ መሰናከያ ስለሆነች፣ አዳምን ያሳተችው ሴት ስለሆነች፣ ይህም ሲባል ሔዋን ከዲያብሎስ በእባብ አማካኝነት ተምራ የመጣችውን ለአዳም ነግራለች፣ ማለትም አስተምራለች፣ ሰብካለች። በዚህም ለአዳም መሰናከያ ሆናለች። እንደ ሰብክ ከልክሏል። አውደ ምሕረትም ወጥታ ብትሰብክ ወንዶች በእሷ ይሰናከላሉ። ልብ በሉ። እዚህ ጋር አንድ ትልቅ ነጥብ እንድትይዙ የምፈልገው ነገር አስቀድማ እባቧ ላይ አድራ የነበረችው ሰይጣን መጀመሪያ የጠየቀችው ማን ነበር? አዳምን ነው ወይስ ሔዋን? አዳምን ጠየቀች። አዳም ግን ምን ሊላታል? ፈቃደኛ አልሆነላትም። ከዛ ቀጥላ ወዴት ሄደች? ወደ ሴቷ ሄደች። ለዚህም እንግዲህ ብዙ ጊዜ እዚህ ላይ እንግዲህ ሊቃውንት ሲተነትኑት ሴቶች ልክ ሲያሞካሿቸው ወይም ደግሞ አንቺ ቆንጆ ነሽ፣ አንቺ መልካም መልካም ነሽ፣ አንቺ እንደዚህ ነሽ፣ እንደዚህ እንደዚህ ተብሎ ሲነገራቸው ሐሴት በልባቸው ውስጥ ይፈጠራል ይባላል። ስለዚህ ሰይጣንም በእባቡ ላይ አድራ ይህንን ነበረ ያደረገችው። ልክ ይህንን ስታደርግ ሴቲቷ ተደስታ እንደዚህ እስካልሆነ እንደዚህማ የሚሆን ከሆነ ለምን አላደርግም ብላ ነበረ። መጀመሪያ ዕፀ በለሱንም የበላችው እሷ ነበረች። ልክ ከዛ የቀጠለችና ምን አደረገች? አዳም እንደማይበላላት ዕፀ በለሱ ስላወቀች ሰይጣኗ በሔዋን አማካኝነት እንዲበላ እየተደረገ ነበረ ማለት ነው። ለዚህ ነው። ስለዚህ መጀመሪያ ማን የተማረው ማለት ነው? ከአዳምና ከሔዋን ለመጀመሪያ ጊዜ የሰይጣንን ቃል የተቀበለው የተረዳው ማን ነው? ሔዋን ናት። ስለዚህ እሷ የተረዳችውን ያወቀችውን ነገር ወስዳ አዳም ምን አድርጓለች? ሰብከዋለች፣ አስተምረዋለች፣ ነግረዋለች ማለት ነው። ስለዚህ አዳም ደግሞ የእሷን ቃል ምን አድርጓል ማለት አዳምጧል፣ ተቀብሏል። ለዚህም ነው እንግዲህ ሴቶች ይህም ብቻ አይደለም፣ ብዙ ትንታኔ ይቻላል። ከነዚህ ጋር ስናያያዝ እንግዲህ ምናልባት እህቶቻችን ከኔ የበለጠ በደንብ አድርጋችሁ ስለሰምታችሁም ሊሆን ይችላል፣ ተምራችሁም ሊሆን ይችላል። ስለዚህ በደንብ አድርጋችሁ ስለምታውቁት ማለት ነው። ይህም ብቻም ሳይሆን ወንድ ልጅ በቀላሉ የመሰናከል አቅሙ ከፍተኛ በሴት አማካኝነት የፈለገው ሊቅ ይሁን የፈለገው ንጉሥ ይሁን ማንኛውም ዞሮ ዞሮ ወንድ ልጅ አወዳደቁ በሴት ልጅ ነው ማለት ነው። ስለዚህ በቀላሉ ወንድ ልጅ በሴት የመውደቅ አቅም ይሁን የመሰናከል አቅሙ ከፍተኛ ነው ማለት ነው። ስለዚህ እንግዲህ እንደ ሰብክ ከልክሏል። አውደ ምሕረት ወጥታ ብትሰብክ ወንዶች በእሷ ይሰናከላሉ ማለት ነው። ይሄ አንድ ማረጋገጫ። የሴት ድምፅ ልብ በሉ፣ የሴት ድምፅ ደስ የሚለው ወንድ ቃሉን ሳይሆን ድምጿን አድምጦ ይሄዳል። ወንድ በሴት የሚሰናክልበት ብዙ ነገር አለ ማለት ከብዙ ጥቂቱ እንግዲህ እነዚህ ናቸው። ለምሳሌ በስልክ ራሱ ወንዶች የመሰናከል ወይም ደግሞ የመማረክ ፍቅር የመያዝ አቅማቸው ከፍተኛ ነው። በቀላሉ እጅ ይሰጣሉ። ምክንያቱም የሴት ልጅ ድምፅ በጣም ደስ ስለሚል፣ ይሄም ምንድነው እሱ ማለት ነው አንደምታዊ ይዘት ያለው በቀላሉ ቃሉን ሳይሆን ትምህርቱን ሳይሆን በአውደ ምሕረት ላይ የሚሰበከውን የሚነገረውን ቃለ እግዚአብሔሩን ሳይሆን የእሷን ድምፅ ብቻ ሰምቶ የሴት ልጅን ድምፅ ብቻ ሰምቶ ይሄዳል። ለዚህም ደግሞ ወንዶች ምን ይሆናሉ ማለት ነው? ይሰናከላሉ ማለት ነው። እነዚህ አይነት ምክንያቶች ናቸው። እንግዲህ በመጽሐፍ ቅዱስ ላይ እንግዲህ መጽሐፍ ቅዱስ ውስጥ በብሉይም ሆነ በሐዲስ ኪዳን አንድ ሴት ሰበከች ተብሎ አልተጻፈም። ሴት ልጅ እንደዚህ በአውደ ምሕረት ወጥታ ሰበከች፣ አስተማረች አልተባለም። ጌታም እንዲሰብኩ የመረጠው ከ12ቱ ሐዋርያት ውስጥ ሴት የለችም። እንደውም ሐዋርያቱ በይሁዳ ፋንታ ዕጣ ሲያወጡ ማቴዎስ ሲደርሰው በዕጣው ሴት አልተካተተችም። ወንጌላቱንም ሆነ መልእክቱን የጻፉት ወንዶች ናቸው ማለት። ስለዚህ መጽሐፍ ቅዱሳዊ መረጃ ጌታችን ኢየሱስ ክርስቶስ 12ቱን ሐዋርያት ሂዱ ይህንን ዓለም ከጨለማ ወደ ብርሃን ከባርነት ወደ ነፃነት ይህንን በውስጡ ብዙ የጣዖት አምልኮት ያለው ከጣዖት አምልኮት ወደ አምልኮት እግዚአብሔር ይህ ዓለምን በአልጫ ዓለም የተሞላው ዓለም አጣፍጣችሁ ምን አድርጉ ነው ያለው? አስተምራችሁ ሰብካችሁ ዓለምን በሙሉ አዳርሱ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይላካቸው። በዛ ውስጥ ታዲያ እንግዲህ እያንዳንዱ ከእንትን ጀምረን ከእያንዳንዱ ከሐዋርያቱ ጀምረን ብናይ ሁሉም ላይ አሁን እነዚህ የተላኩት ወደ ዓለም የተላኩት በተጨማሪ ደግሞ አብረዋቸው አጋዦች የነበሩ ከሐዋርያቱ ጋራ ለምሳሌ እነ ሉቃስን ብናነሳ እነዛ አርድእት ብለን የምንጠራቸው 72ቱ አርድእት ብለን የምንጠራቸው እነዛን ሁሉ አንድ ላይ ምንድን ነበሩ ማለት ወንዶች ነበሩ። እግዚአብሔርም እንግዲህ ኢየሱስ ክርስቶስም ወንዶችን ነበር ወደዚህ ዓለም የላካቸው ማለት ነው። ስለዚህ እንግዲህ የጻፉትም የሰበኩትን ነው። ስለዚህ አንድም ቦታ ሴት ስትሰብክ አልታየም። ሴት የራሷ አገልግሎት ነበራት። ለምሳሌ ሊዲያ የቅዱስ ጳውሎስን መልእክታት ለተጻፈበት ሀገር ይዛ ትሄድ ነበር። ይህም ድንቅ አገልግሎት ነበር ማለት ነው እንግዲህ። ስለዚህ እንግዲህ ሴቶች ይሄን ስንል እንግዲህ ሴቶች ምንም ድርሻ የላቸው ማለት አይደለም። ለምሳሌ ሊዲያን ያው እዚህ ላይ በምስሉ ላይ እንደምትመለከቱት አክብቤላችኋለሁ። ምንድን ስታደርግ ነበር? ቅዱስ ጳውሎስ ያስተማረውን የሰበከውን መልእክት ይዛ የተጻፈውን ለምእመኑ ታደርስ ነበር ማለት ነው። በመዝሙር በምስጋና ይሳተፋሉ፣ ዛሬም ይሳተፋሉ። በገንዘብም ቤተ ክርስቲያን ይረዱ ነበር። ቅድስት ቤተ ክርስቲያናችንን መጽሐፍ ቅዱስ አብነት አድርጋ ሴት እንድትሰብክ አትፈቅድም ማለት ነው። ስለዚህ ቤተ ክርስቲያናችን መሰረቷ መጽሐፍ ቅዱስ ነው። ስለዚህ ኢየሱስ ክርስቶስ ነው። ስለዚህ በዛ ስርዓትና ሕግን የምትመራ ማለት ነው። ስለዚህ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 34 እስከ 35 ላይ ስናይ ሴቶች በማህበር ዝም ይበሉ፣ ሕግ ደግሞ እንደሚል እንዲገዙ እንጂ እንዲናገሩ አልተፈቀደላቸውም ይላል። ለሴት በማህበር መካከል መናገር ነውር ነውና ምንም ሊማሩ ቢወዱ በቤታቸው ባሎቻቸውን ይጠይቁ፣ ሴት ልጆች ማለት ነው። ይህ ሴት እህቶቻችን መስበክ የሌለባቸው በጉባኤ መስበክ የሌለባቸው ሴቶቻችን እህቶቻችን ሴቶች እንደገና በአውደ ምሕረትም መስበክ የለባቸው። ወንዶች ባሉበት በአካል እንደሆነ ልብ ማለት ያስፈልጋል። ስለዚህ እነዚህ ለእህቶቻችን ለእህት ሴቶቻችን ለእህቶቻችን ምን አልሆነም ማለት ነው፣ አልተፈቀደም ማለት ነው። ስለዚህ እንግዲህ ቤተ ክርስቲያንም በዚህ መሰረት ነው እንግዲህ የምትመራው። መጽሐፍ ቅዱስን ይዛ ነው የምትሄደው። ማንኛውም ስርዓትና ሕግ የቤተ ክርስቲያኒቷ ከመጽሐፍ ቅዱስ አይወጣም ማለት ነው። ያንን ምክንያት በማድረግ ነውና እና ዝም ብሎ እንደዚህ በደመነፍስ የሚንቀሳቀሱበት የቦታው ልክ እንቁላል እንደሚፈለፈል ሁሉ የሚፈለፍሉት ሃይማኖት አለ ምናምን የሚባለው ነገር ሳይሆን በመረጃ የተደገፈ ነው ቅድስት ቤተ ክርስቲያናችን የምታከናውነው ማለት ነው። ስለዚህ ይህንኛውን ልታሰቡልኝ እፈልጋለሁ። እንግዲህ ከጥቂቱ እንግዲህ ከብዛቱ ጥቂት ጥቂት የሆነች ነው። ይሄ ማለት እንግዲህ ይሄ አስተምሮ አሁን እኛ ውድ የጌቴሴማኒ ቤተሰቦች በዚህ ላይ የምንመለከተው የምናየው ከትልቅ ውቅያኖስ ላይ በትንሽዬ ማንኪያ ያህል እንደ መውሰድ ማለት ነው። ያችን ያህል ነው እንግዲህ የእኛ እውቀት ሊሚት ነው። ስለዚህ ያንን ያህል እንግዲህ እግዚአብሔር ደግሞ ሲባርክልን እንዲሁም ደግሞ ሚስጥሩን ሲገልጽልን ደግሞ እያልን እያልን አብረን የምንሄድ ይሆናል ማለት ነው። ስለዚህ ያንን ታሳቢ እንድታደርጉልኝ ነው። በብዙ አካል ብዙ ብልቶች እንዳለ ይላል። የብልቶቹም ስራ አንድ እንዳይደል ሁሉ ወንድና ሴትም በአንድ አካል ያሉ የተለያዩ ብልቶች ናቸው ነው የሚለው። አገልግሎታቸው የስራ ድርሻቸውም እንዲሁ የተለያየ ነው ማለት ነው። ስለዚህ ለምሳሌ ሴቶቻችን ቤተ ክርስቲያን በዝማሬ ያገለግላሉ። በተለያዩ አገልግሎት ለቤተ ክርስቲያን በገንዘብ ምጽዋት በመስጠት ሊያገለግሉ ይችላል። ነዳያንን በመርዳት የሚያገለግል መልእክታትን በማድረስ ሊያገለግሉ ይችላሉ። ስለዚህ መስበክ ብቻ አይደለም ቤተ ክርስቲያንን ለማገልገል ማለት ነው፣ የሰው ልጅ ለማዳን ትልቁ ስራው የእኛ ተነሳሽነት፣ እኛ ለቤተ ክርስቲያናችን ያለን አቅም ብዙ ስራ ይሰራል። ከወንዶች ይልቅ ሴቶች ናቸው እውነቱን ለመናገር በቤተ ክርስቲያን ትልቅ ስራ እየሰሩ ያሉት ማለት ነው። ስለዚህ ይሄ ማለት እንግዲህ በእግዚአብሔር ዘንድ ትልቅ አቅምና ኃይል ያለው ነው ማለት ነው። ስለዚህ ወንድ ራስ ሲሆን ሴት ደግሞ ልብ ትሆናለች። ሴቶች የራሳቸውን ወንዶችና ሴቶችም ያስተምሩ ዘንድ ችሎታው አላቸው። ስለዚህ እንግዲህ ለምሳሌ ተሰብስበው በቤት ውስጥ ሴቶችም የማስተማር፣ የመምከር፣ የመገሰጽ አቅም አላቸው ማለት ነው። ቤተሰብ አንድ ላይ ሰብሰብ አድርጎ ይህንን እንግዲህ የሴቶች በትልቅ ልጆቻቸውን የማስተማር የመገሰጽ ይህን ትልቅ ስራ መስራት አለባቸው። ሃይማኖታቸውን በደንብ አድርገው ይዘው እንዲሄዱ ለሃይማኖታቸው እስከ መጨረሻው ድረስ እንዲታገሉ ሴቶች እህቶቻችን ትልቅ አስተዋጽኦ ማድረግ አለባቸው። እውነተኛዋና ቀጥተኛዋ ሃይማኖታችን ኦርቶዶክስ ለዘላለም ትኑር። በዚህች በቀናች ሃይማኖታችን ያጽናን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየ። ውድ የጌቴሴማኒ ቤተሰቦች፣ አዲስ የሆናችሁ subscribe እንድታደርጉ፣ በየጊዜው የሚለቀቁ መልእክቶችን እንዲደርሷችሁ፣ ላላወቁ፣ ላልሰሙ፣ ላልተረዱ ደግሞ እንዲዳረስ share፣ like፣ comment በማድረግ የተለያየ ሀሳብ ካላችሁ በዛ ላይ እንድታስቀምጡልኝ በእግዚአብሔር ስም አሳስባለሁ። የአቅሜን ከእናንተ ጋር አብሬ እቆያለሁ ማለት ነው።